ጤና ይስጥልን አድማጮቻችን፣ ይህ አዋዜ ዓለምነህ ዋሴ ዜና ነው። ዩናይትድ ስቴትስ አሜሪካ ውስጥ ባለቤቷን በወጥ ቤት ካራ የገደለችዋም ኢትዮጵያዊቷ አምሪያ ሺፋ ባለፈው ሳምንት ያስቻለው የሚኒሶታ ፍርድ ቤት የ7 ዓመት ከ2 ወራት እስራት ፈረደባት። አምሪያ ባለቤቷን ሀቢቢ ተሰማን ደረቱ ላይ ወግታ የገደለችው የዛሬ 2 ዓመት በፈረንጅ December 1 2013 ሲሆን ክሷ በፍርድ ቤት ውሳኔ ያገኘው የዛሬ ሳምንት አርብ ነበር። አምሪያ ጠበቆቿ ተቀባይነት ባገኘ ክርክራቸው ፍርድ ቤቱን እንዳሳመኑላት ከሆነም ተሰማን የገደለችው የወሲብ ጥቃት ፈጽሞባት ነው። የወሲብ ጥቃት በአሜሪካ ባለው ፍቺ አስገድዶ የመድፈር ሙከራ ወይም አንድ ወገን ሳይፈልገው የተፈጸመ ድሪያና ጉንተላም ማለት ሊሆን ይችላል። ይህ ጥቃት በፈጠረባት ብስጭት ተውጣ የፈጸመችው ንዴት የጫረው የጭካኔ ድርጊት እንጂ አስቀድማ የተዘጋጀችበት ነፍስ ግድያ አይደለም በሚል ተወስዶላታል። አቃቤ ሕግ ግን second degree murder ነበር እየጠየቀባት። ማለትም አስቀድማ ለመግደል የተዘጋጀች ባይሆንም ከዛ በኋላ ግን ድርጊቷን የፈጸመችው በድርጊቷ ሊሞት እንደሚችል በማወቅ ጭምር ነው የሚል ነው። ፍርድ ቤቱ ጉዳዩን በዚህ መልክ ቢቋጨውም የሟች ቤተሰቦች ግን አልተጽናኑም። እንደነሱ እምነት ለሁላቸውም አሜሪካ መድረስና ሕይወትን መላመድ መሰረት የጣለው ቤተሰቡን ሰብሳቢ ታላቅ ወንድማቸው ደሙ አልታፈሰለትም። ዳኛዋ ኤልዛቤት ከተር ብይናቸውን ከመስጠታቸው በፊት የሟቹ የ48 ዓመቱን ሀቢቢ ተሰማን ቤተሰቦችና ጓደኞች የመናገር ዕድል ሰጥተው ነበር። ታናሽ እህቱ ዘይቱና ኤልያስ በአስተርጓሚ እንደተናገረችው በወጥ ቤት ቢላ ልቡ የተቀደደ ወንድሟ አስከፊ ሞት ከህሊናዋ አልወጣም። ከሱ ሞት ጀምሮ no ቢላ መንካት አልችልም ብላለች። ለወትሮ ማብሰል ትወድ እንደነበር የገለጸችው ዘይቱና ሁሉንም ወንድሞችና እህቶቹን ወደ አሜሪካ የሳበውና አገር ያላመዳቸው ከ21 ዓመት በፊት አሜሪካ ቀድሞ የገባው ሟች ወንድማቸው ሀቢቢ ተሰማ ነበረ። የሁላችንንም ሕይወት ለውጧል አለች ድንገት በእንግሊዝኛ በአስተርጓሚ መናገሯን አቁማ። አህመድ አልፋቶ ደግሞ ወንድሙ ነው፣ ታናሽ ወንድሙ በአሜሪካ መንጃ ፈቃድ እንዲያወጣ የረዳው ሟቹ ታላቁ ሀቢቢ ተሰማ ነው። የሟችና የገዳይ ምስኪን ወላጅ አልባ ሁለት ሕፃናትን በአሳዳጊነት ደርቦ የተረከበውም እሱ ነው። እሱም ራሱ የሁለት ልጆች አባት ነው። ያጣነው አሜሪካዊ ዜጋ ነው ሲል ዳኛዋን ለማስታወስ ተገደዋል። ከዚህ በኋላ በተሰማው ፍርድ ወንድምና እህቱ እንባቸው ሊታበስላቸው አልቻለም። በእነሱ እምነት ፍትህ አልተበየነም። ከ2 ዓመት በፊት ሕይወቱን ያጣው ወንድሟ እዝነት ከሆዷ ያልወጣላትና በንግግሯ መካከል በእንባ ትነፈርቅ ለነበረችዋ ዘይቱና የወንድሟ የተቀደደ ደግ ልብ ሰቆቃ አገረሸባት እንጂ አልቀነሰላትም። ተረብሸናል ክቡር ዳኛ አለ ወንድምየው ለፍርድ ቤቱ መልሶ። ፈርተናል ከፍርድ በኋላ የተናገረው ነው። እጇ በቁጥጥር ስር ከዋለበት ቀን ጀምሮ ላለፉት 447 ቀናት በእስር ላይ የከረመችው ኢትዮጵያዊቷ አምሪያ ሺፋ የእስካሁኑ እስር ተቆጥሮላት ቀሪውን 5 ዓመት እንድታጠናቀቅ ሻኮፒ ወደሚገኘው የሚኒሶታ ጸባይ ማረሚያ ትወስዳለች። ባልና ሚስት በሚኒሶታ ነዋሪዎች ነበሩ። እንግዲህ በዚህ ውሳኔ መሰረት በ2020 አካባቢ ከእስር ትወጣለች ማለት ነው አምሪያ። ይህ አዋዜ ነው። ጤና ይስጥልን አድማጮቻችን፣ ይህ አዋዜ ዓለምነህ ዋሴ ዜና ነው። ዩናይትድ ስቴትስ አሜሪካ ውስጥ ባለቤቷን በወጥ ቤት ካራ የገደለችዋም ኢትዮጵያዊቷ አምሪያ ሺፋ ባለፈው ሳምንት ያስቻለው የሚኒሶታ ፍርድ ቤት የ7 ዓመት ከ2 ወራት እስራት ፈረደባት። አምሪያ ባለቤቷን ሀቢቢ ተሰማን ደረቱ ላይ ወግታ የገደለችው የዛሬ 2 ዓመት በፈረንጅ December 1 2013 ሲሆን ክሷ በፍርድ ቤት ውሳኔ ያገኘው የዛሬ ሳምንት አርብ ነበር። አምሪያ ጠበቆቿ ተቀባይነት ባገኘ ክርክራቸው ፍርድ ቤቱን እንዳ በኋላ ግን ድርጊቷን የፈጸመችው በድርጊቷ ሊሞት እንደሚችል በማወቅ ጭምር ነው የሚል ነው። ፍርድ ቤቱ ጉዳዩን በዚህ መልክ ቢቋጨውም የሟች ቤተሰቦች ግን አልተጽናኑም። እንደነሱ እምነት ለሁላቸውም አሜሪካ መድረስና ሕይወትን መላመድ መሰረት የጣለው ቤተሰቡን ሰብሳቢ ታላቅ ወንድማቸው ደሙ አልታፈሰለትም። ዳኛዋ ኤልዛቤት ከተር ብይናቸውን ከመስጠታቸው በፊት የሟቹ የ48 ዓመቱን ሀቢቢ ተሰማን ቤተሰቦችና ጓደኞች የመናገር ዕድል ሰጥተው ነበር። ታናሽ እህቱ ዘይቱና ኤልያስ በአስተርጓሚ እንደተናገረችው በወጥ ቤት ቢላ ልቡ የተቀደደ ወንድሟ አስከፊ ሞት ከህሊናዋ አልወጣም። ከሱ ሞት ጀምሮ no ቢላ መንካት አልችልም ብላለች። ለወትሮ ማብሰል ትወድ እንደነበር የገለጸችው ዘይቱና ሁሉንም ወንድሞችና እህቶቹን ወደ አሜሪካ የሳበውና አገር ያላመዳቸው ከ21 ዓመት በፊት አሜሪካ ቀድሞ የገባው ሟች ወንድማቸው ሀቢቢ ተሰማ ነበረ። የሁላችንንም ሕይወት ለውጧል አለች ድንገት በእንግሊዝኛ በአስተርጓሚ መናገሯን አቁማ። አህመድ አልፋቶ ደግሞ እንዳሳመኑላት ከሆነም ተሰማን የገደለችው የወሲብ ጥቃት ፈጽሞባት ነው። የወሲብ ጥቃት በአሜሪካ ባለው ፍቺ አስገድዶ የመድፈር ሙከራ ወይም አንድ ወገን ሳይፈልገው የተፈጸመ ድሪያና ጉንተላም ማለት ሊሆን ይችላል። ይህ ጥቃት በፈጠረባት ብስጭት ተውጣ የፈጸመችው ንዴት የጫረው የጭካኔ ድርጊት እንጂ አስቀድማ የተዘጋጀችበት ነፍስ ግድያ አይደለም በሚል ተወስዶላታል። አቃቤ ሕግ ግን second degree murder ነበር እየጠየቀባት። ማለትም አስቀድማ ለመግደል የተዘጋጀች ባይሆንም ከዛ ወንድሙ ነው ታናሽ ወንድሙ በአሜሪካ መንጃ ፈቃድ እንዲያወጣ የረዳው ሟቹ ታላቁ ሀቢቢ ተሰማ ነው። የሟችና የገዳይ ምስኪን ወላጅ አልባ ሁለት ሕፃናትን በአሳዳጊነት ደርቦ የተረከበውም እሱ ነው። እሱም ራሱ የሁለት ልጆች አባት ነው። ያጣነው አሜሪካዊ ዜጋ ነው ሲል ዳኛዋን ለማስታወስ ተገዷል። ከዚህ በኋላ በተሰማው ፍርድ ወንድምና እህቱ እንባቸው ሊታበስላቸው አልቻለም። በእነሱ እምነት ፍትህ አልተበየነም። ከ2 ዓመት በፊት ሕይወቱን